ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ መልካም መልካም የሆኑትን የቲክቶክ ቪዲዮዎችን አብረን እናያለን። እስከ መጨረሻው አብራችሁ ይቆዩ።
በህይወትሽ የተቀበልሽው best ምክር የምትይው?
በህይወቴ መጀመሪያ የተቀበልኩት best ምክር አስራትሽን ክፈይ የሚል ምክር ነው። ከምሰራው 100% 90%ቱ የኔ ነው፣ 10%ቱ ሁሌም ለሰጠን ፈጣሪያችን ነው።
መባ የምሰጠው ተደስቼ ነው። አስራት ምከፍለው ተደስቼ ነው። መባ የምሰጠው ተደስቼ ነው። አስራት ምከፍለው ተደስቼ ነው። መባ የምሰጠው ተደስቼ ነው። አስራት ምከፍለው ተደስቼ ነው። መባ ምከፍለው ተደስቼ ነው። አስራት ምከፍለው ተደስቼ ነው። ተደስቼ ነው። ተደስቼ ነው። ተደስቼ ነው። ደስ እያለኝ ነው። ሃሌሉያ! ኢየሱስ ያድናል። እና በንጹህ ሕሊና የሚያደርጉትን ሁሉ ያውቃሉ። በንጹህ ሕሊና ነው የሚያደርጉት እና ሰው እንዲባረክ ነው የሚያደርጉት። ትርጉም የሚባል የለም። እኛ ሀገር እዚህ አበሻ ውስጥ የትርጉም ክፍል የሚባል አለ። የትርጉም ክፍል የተመታ ይሁን። በቃ መባ የምሰጠው ተደስቼ ነው ማለት ተደስቼ ነው። ህዝቡን እያስደነሱ ሊያሰጡ ነውን የሚለው እሱ ያንተ የትርጉም ክፍል ነው። የተመታ ይሁን። መባ የምሰጠው ተደስቼ ነው። አስራት ምከፍለው ደስ እያለኝ ነው። መባ የምሰጠው ደስ እያለኝ ነው። አስራት የምሰጠው ተደስቼ ነው። ተደስቼ ነው። ተደስቼ ነው። ተደስቼ ነው። ደስ እያለኝ ነው። ተደስቼ ነው። ተደስቼ ነው። ደስ እያለኝ ነው። ደስ እያለኝ ነው።
ወይኔ ፓስተር በእናትህ እርቦኛል። አፍጥነው ምሳው ምሳው ምግቡ ይፍጠን ይፍጠን። ወይኔ ዛሬ በእናትህ ተርቤ ነው ያልኩት። ቶሎ በል ቁርሱንም ምሳውንም አንድ ላይ ነው የምፈልገው። እንደው ቶሎ በል አፍጥነው።
ምንድን ነው አንተ ቤቱ ምን በጠበጠው? ኧረ እባክህ።
ፓስተርዬ በእናትህ አምጣው፣ በእናትህ ምግቡን ርቦኝ እኮ ነው።
እሺ አሁን ያቀረብኩት ምግብ ነበር አመጣልሃለሁ። እሺ።
ወይኔ ፓስተርዬ አመሰግናለሁ፣ አመሰግናለሁ። እሺ የእጁ አሁን እስቲ በእናትህ ይቅርታ ግን እሺ እንብላ፣ እሺ እንብላ፣ እንብላ ፓስተር።
ብላ ብላ፣ እኔ በኋላ እበላለሁ፣ ችግር የለውም።
አዎ እሺ በቃ በኋላ ትበላለህ፣ ከልጆች ጋር ብላ በኋላ በቃ። እሺ እሺ። ወይኔ ወይ ጉድ ዘንድሮ! አይ ዘንድሮ ይሄን እያረፍኩ ነው በእናትህ ፓስተር።
በእውቀቱ ስዩም የሚባል ጋር ድሮ ነግራችሁ ከሆነ አላውቅም፣ ኔሽን ጋዜጣ ላይ ተጻጽፈን ነበር። እሱ እግዚአብሔር የለም ይላል፣ እኔ አለ ብዬ ጽፌያለሁ። እንጻጻፍ ነበረ። ግን ከዛ በእውቀቱ አንድ ቀን ሳነብ የጻፈውን መጽሐፍ ሳነብ ግን ለምንድን ነው plane ላይ ስወጣ እግዚአብሔር ያለ የሚመስለኝ አለ። አየህ የለም የሚል ሰው ነው፣ ግን plane ላይ ስወጣ ግን የለም ያለ ሰው እግዚአብሔር አለ ያስብለዋል። እንደውም ምን አለ መሰላችሁ እዛ ላይ ሳነብ ይኸውላችሁ ሲነሳ ያስጨንቃቸዋል። የሆነ ቦታ አየር ላይ እንዲህ ሲል ስል እቺ 4 ኪሎ አካባቢ እንኳን እንዲህ የምትለው ከዛ የ plane ኑን አስበው ዝም ብሎ በሰላም ሽው ሲል ዓለም ፍጻሜውን ይመስላል። እንዲህ አይነት ስራ የሚሰሩ ሰዎች ገና በረራው ከመጀመሩ በፊት ይወጡና ምን ይላል መሰለ፣ ተሳፋሪዎቻችን ለአደጋ ጊዜ መውጫ የሚያስችሉ መንገዶች በዚህ ያሉ፣ አየር ላይ ወዴት ነው የምትወጡ? በአደጋ ጊዜ በሮቹ ክፍት ናቸው ትላለች። ወዴት? እኔ አሁን ድረስ አይመገበኝ።
ቀበቷችሁን እንዲታሰሩ plane ኑ አደጋ ሲል እንደዚህ ብላችሁ ቁጭ በሉ ትላለች። ከዛ እሱ ብቻ አይደለም፣ ለአደጋ ጊዜ ይላል በውሃ ላይ ለመንሳፈፍ የሚያስችል መንሳፈፊያ ወንበር ስር አለ ትላለች። ውሃ ላይ ልውደቅ ተራራ ላይ በምን አወቀች? እሺ ተራራ ላይ እየወደቅኩ እንዴት ነው በዛ መንሳፈፊያ የምንሳፈፈው? Are you kidding me ይላል እንግሊዘኛ። Thank you። ልክ አይደለም? እንዴት ነው የምትንሳፈፈው? እሷ በምን አወቀች? እሺ ያ መንሳፈፊያ plane ኑ ሊወድቅ ነው ብዬ እንትን አጠለኩኝ፣ ግን ተራራ ላይ ቢወድቅስ ቲማቲም መሆኔ አይደለም? እየገባችሁ ነው አለ። ከዛ ምን አለ በእውቀቱ፣ እውነቴን ነው የምላችሁ አለ። ከዚህ ይልቅ አለ መንሳፈፊያ ወንበር ስር አለ፣ እንትና ወንበር ስር አለ ከሚሉ የጸሎት መጽሐፍ አለ ቢሉ ምን አለ አለ። አየህ አየህ፣ መጸለይ ይሻላል ማለቱ ነው። ከ plane ኑ ሲከሰከስ ለመዳን። You got me?
ሰይጣን ዘመንህ በከንቱ እንዲያልፍ ሲፈልግ ስንፍና ነው የሚጭንብህ። ምሳሌ 12:27 ላይ እንደዚህ ይላል፣ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው ይላል። ታካች ሰው በህይወቱ achieve አደርገዋለሁ ብሎ የሚያስበውን goal achieve አያደርግም። በህይወቱ መሆን የሚፈልገውን ያንን ሰው፣ ውስጡ ያለውን dream የሚያደርገውን ያንን ሰው መቼም መሆን አይችልም። ምክንያቱም ታካች ስለሆነ አደን ማደን አይችልም። Achieve ማድረግ፣ መያዝ፣ ማሸነፍ፣ fight ማድረግ አይችልም ታካች ሰው። ለሰው ግን የከበረ ሀብቱ ትጋቱ ነው ይላል። ሌላ ስፍራ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ቆላስያስ 3:23 ላይ ደግሞ ምን ይላል መሰላችሁ? ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። ይኸውላችሁ በትጋት ደስ የሚሰኘው እግዚአብሔር ነው። በህይወታችሁ ምንም ውስጥ ልትሆኑ ትችላላችሁ። አገልጋይ ልትሆኑ ትችላላችሁ። ሰራተኛ ልትሆኑ ትችላላችሁ። ተማሪ ልትሆኑ ትችላላችሁ። በየትኛውም አይነት ዘርፍ ውስጥ በህይወታችሁ ግን የሆነ assignment ይዛችሁ ሊሆን ይችላል። የምታደርጉትን ነገር ሁሉ ግን በትጋት ስታደርጉ በእናንተ የሚከብረው እግዚአብሔር ነው። በተመሳሳይ ደግሞ ልግመኛ ስትሆኑና ሰነፎች ስትሆኑ፣ ከመስራት ይልቅ ሰዎች የሰሩትን credit በመውሰድ ጊዜያችሁን ማቆየት፣ የሆነ ነገራችሁን ማቆየት የምታስቡ ከሆነ እየሞታችሁ እንደሆነ እወቁ። ምክንያቱም ለሰው የከበረ ሀብቱ ትጋቱ ነው። የትጋት ባለቤት ደግሞ እግዚአብሔር ነው። በእናንተ መትጋት እንዴ ለቲቶ እኮ ይሄንን ትጋት የሰጠ አምላክ ይባረክ። ትጋትን ራሱ የሚሰጠው እግዚአብሔር ነው። የትጋት ባለቤቱ እግዚአብሔር ስለሆነ በእናንተ ትጋት ደግሞ የሚከብረውም የሚታየውም እግዚአብሔር ነው። ስለዚህ እኔ እንደዚህ ልባርካችሁ በጌታ በኢየሱስ ስም፣ በተሰማራችሁበት ዘርፍ ሁሉ፣ በአገልግሎት ቢሆን፣ በስብከት፣ በዝማሬ ቢሆን፣ በትምህርት ቢሆን፣ በስራ ቢሆን፣ በየትኛውም አይነት ነገር ከእናንተ ላይ በጌታ በኢየሱስ ስም ስንፍና የተነሳ ይሁን። እግዚአብሔር ለሰራችሁ፣ እግዚአብሔር ለሰጣችሁ ለዛ assignment የምትተጉበት የትጋት መንፈስ ይሰጣችሁ። ተባረኩ። ወዳችኋለሁ። Like፣ follow፣ share እንዲሁም copy link ማድረግ እንዳትረሱ።